ሀበሻ ባንድ ባካችሁ።
ጤና ይስጥልኝ ክቡራትና ክቡራን፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ይላል ሰይፉ በኢቢኤስ። ትዝ ካላችሁ ለገና የጀመርነው የዝነኛው ድምፃዊ የፀሐይ ዮሐንስ ክፍል 2 ፕሮግራም ለዛሬ ይቀጥላል። ባለፈው የትነበርሽ ስትመጣ ነበር ፕሮግራሙን ያቆምነው። የትነበርሽ ከመጣሽ በኋላ፣ ምክንያቱም ፀሐይ ዮሐንስ ለየትነበርሽ በአዲሱ አልበሙ ላይ ዘፍኖላታል። እስኪ እሷ ከመጣሽ በኋላ ያለውን ደግሞ ዛሬ በክፍል 2ና በመጨረሻው ልዩ የመዝናኛ ዝግጅታችን ሁሉንም ትመለከቱታላችሁ። ከተከታዩ መልእክት በኋላ በቀጥታ ወደ ክፍል 2 የመዝናኛ ዝግጅታችን እንሸጋገራለን። ሰይፉ በኢቢኤስ።
እችን ብርቅና ድንቅ ኢትዮጵያዊት እስቲ ብድግ ብለን እንቀበላት ሁላችን።
ሰላም ነው።
አመስግኑልኝ ባካችሁ። በአካል ተገናኝታችሁ አታውቁም?
በፍጹም።
እንዴት ነሽ? የት ነበርሽ?
እግዚአብሔር ይመስገን።
ደህና ነሽ?
በጣም ደህና።
አንቺን በማግኘቴ በጣም ደስ ብሎኛል።
እኔም አንተን በማግኘቴ በጣም ደስ ብሎኛል።
ለነገሩ የት ነበርሽ በአሁኑ ላይ ዘፈነ እንጂ ከዚህ በፊትም እኮ ሳያውቀው የት ነበርሽ ታንታራራራን የት ነበርሽ ብሎ ነበር አይደል እንዴ?
ያኛው ማስፈራሪያ ነበረ።
ይሄኛው ፍቅሩን በደንብ የገለጸበት ነው።
ይሄኛው በጣም በጣም የተለየ ነው ማለት ይቀላል።
ግን ፀሐዬ ይዘፍንልኛል ብለሽ ወይም ደግሞ አሁን ባለሁበት ደረጃ እንደው እኔን ታስቦ አንድ ዘፈን አንድ ገጣሚ ተጨንቆ ነገር ይሰራል ብለሽ ታስበሽ ታውቂያለሽ? የት ነበርሽ?
ዘፈን አልጠበቅኩም። ግጥሞች ግን ተጽፈውልኛል። መጽሐፍቶች ታትመውልኛል። የቀደሙ ከስኬቴ የቀደሙ ምስጋናዎች ብዬ የምመዝናቸው አሁን በቅርቡ የወጣው ተምሳሌት መጽሐፍ ላይ፣ በፊትም የተጻፈው ህንደኬ ጽኑ የኢትዮጵያ ሴቶች ላይ፣ ሌሎችም ህትመቶች ላይ የኔን ትንንሽ ስራዎች አጉልተው የሚያሳዩ ዘገባዎች ነበሩ። ግጥም ደግሞ ፋሲል ተካልኝ የአጥቢያ ኮከብ ብሎ የጻፈልኝ የዛሬ 10 ዓመት 11 ዓመት አካባቢ፣ ሌሎችም እንደዚሁ አንዳንድ የጥበብ ስራዎች አሉ። ዮሐንስ ገብረመድህን፣ ሌሎችም እንደዚህ ታዋቂ የሆኑ ሰዎች የጻፏቸው ነገሮች፣ ማስታወሻዎች አሉ። ግን በዘፈን ደረጃ የሚደርስ ክብር አሁንም ይገባኛል ብዬ አላምንም። አስቤውም አላውቅም ነበር። ስለዚህ የማይገባኝን እንድሸከም ያደረገኝ ፀሐዬ ነው ማለት ነው፣ ባለዕዳ ያደረገኝና ብድር ነው የሆነብኝ። ስለዚህ መክፈል ያለብኝ ቀድሜ የተበደርኩት። አንዳንድ ሰው ሰርቶ ያገኛል አይደል? አንዳንድ ሰው ደግሞ ተበድሮ ይደርሰዋል እና ለእኔ ብድር ነው፣ ወለድ የለውም ግን።
ስለዚህ ብድር ነው። ያለ ወለድ ነው። ፀሐዬ ምንድን ነው የምልህ አሁን ልክ ሳያት ቴሌቪዥን ላይ በቃ የት ነበርሽ የሆነ ነገር መስራት አለብኝ ምን ስትል ሰምታት ነው እንደዚህ ቀልቤ የተያዘው?
የሰራችው ስራ
ለምሳሌ
ከዩኒቨርሲቲ ህይወቷ ጀምሮ የሰራችው ስራ፣ ከዛ በኋላ NGO ውስጥ ተቀጥራ የአካል ጉዳተኞችን ትረዳ ነበር። ከዛ በኋላ የትነበርሽ የሚል ትምህርት ቤት የአካል ጉዳተኞችን እና ህፃናትን የሚንከባከብ ድርጅት ከፍታ፣ የራሷን የትነበርሽ ትምህርት ቤት የሚል ትምህርት ቤት ከፍታ ህፃናትን እና አካለ ስንኩላንና አይነ ስውራንን እየረዳች ነው። ከዛ ውጪ ደግሞ ያላት ለኢትዮጵያችን ያላት ራዕይ በቃ እኔ ራሷ ደግሞ ብትናገር ደስ ይለኛል። ስለ እኔ ትንሹን ነው የማውቀው፣ ትንሹን ነው የማውቀው። በእውነት ነው የምልህ ብዙ እንትን የለኝም፣ ግን ትንሹን ነው የማውቀው። ከሰው ቤት የሰማሁትን ነው የማውቀው። እኔ በአጋጣሚ የእሷን interview በማይበት ሰዓት ገና ከውጭ መምጣቴ ነበርና ትንሿን ነው እና የትነበርሽ ራሷ ብትናገር ደስ ይለኛል።
ምናልባት እኔ ስለ እሷ ያለኝ ነገር ምንድነው፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሳይቀሩ በንግግርሽ በጣም ተደምመው የት ነበርሽ፣ እውነትም የት ነበርሽ ብለውሻል።
የእውነትም የት ነበርሽ የሚለው ሀረግ ጋሽ ክፍሌ ወዳጆ ናቸው። ግን እውነትም የት ነበርሽ ያሰኘኝን ጥያቄ ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነበር ያቀረብኩት። እውነትም የት ነበርሽ ግን የሚለውን ሀረግ የተናገሩት ጋሽ ክፍሌ ነበሩ። አሁን እሳቸውም በአጋጣሚ በህይወት የሉም። ሌላው ምናልባት በጣም ብዙ ሰዎች የማይረሱት ወደ ኮፐንሃገን የአየር ንብረት ለውጥ ጊዜ ሲካሄድ የህዝብ ሽኝት ሲደረግ ሌሎች ተናጋሪዎች ከኔ ቀድመው ይናገሩ ነበር እና በርቀት ጠቅላይ ሚኒስትሩን እጅ መንሳት ነበር የነበረባቸው እና ከኔ ንግግር በኋላ ራሳቸው ጠቅላይ ሚኒስትሩ መጥተው አቅፈው ሰላም አሉኝ እና ከዛም በኋላ እሳቸው ለእኔ ያላቸው አድናቆት መጥተው በርቺ ካንቺ ገና ኢትዮጵያ ብዙ ትጠብቃለች ብለውኝ ስለነበር የዛን ጊዜ ጎልቶ ወጣ የእሳቸው አድናቆት። የጋሽ ክፍሌ ወዳጆ ጊዜ ግን ጥያቄ ስጠይቅ ራሳቸውን ነቅንቀው ስለነበረ ጠቅላይ ሚኒስትሩ ሳይከብዳቸው አልቀረም በሚል እሳቤ መሰለኝ ጋሽ ክፍሌ ይሄ እውነትም የት ነበርሽ የሚያሰኝ ጥያቄ ነው ብለው ያሉት። ይሄ ድሮ ነው ልጅ እያለን።
ልጅ እኔ ለዛ ነው ልጅ እያለሁ ለዛ ነው ማለት ነው። እንዴት አላውቀውም ብዬ ነበር። ለካ ፎቶዎች እያየው ነበር። የት ነበርሽ? በጣም የሚገርም ሰብዕና እንዳለሽ ግልጽ ነው። ምግብ ታበስያለሽ። የት ነበርሽ? ሰማሁ እሱን ነገር። እውነት?
አበስላለሁ። የምወደውን ምግብ ብቻ።
ምንድን ነው የምትወጂው ምግብ?
ቲማቲም።
ቁርጥ?
በማንኛውም መልኩ ወደ 7፣ 8፣ 9 አይነት ቲማቲም፣ የቲማቲም ብፌ ማለት ይቀለኛል።
ስለዚህ አፍቃሪ ቲማቲም ነሽ።
በትክክል።
ከኔ ጋር ተለያይተናል። እኔ ደግሞ ድንች።
አንተ ራሽያን ያደግከው ማለት ነው።
እና ምግቦችን ስታዘጋጅ አሁን ብዙ ሰዎች የሚመስላቸው ስላንቺ ሲያስቡ መጀመሪያ የሚመጣባቸው አለማየትሽ ነው። ያ ነገር ከምግብ ማብሰል እሳት አለ እና እንዴት ነው አብሮ የሚታረቀው?
ምግብ ማብሰል አይን የሚጠይቅ ስራ፣ አንዳንድ አይን የማይጠይቁ ነገር ግን ያለ አይን ሲሰሩ በጣም ሰው የሚደንቀው ነገር አለ። ለምሳሌ ላፕቶፕ ላይ እኔ በጣም ፈጣን ጸሐፊ ነኝ እና ሰዎች እንዴት ትጽፊያለሽ ብለው ያስባሉ። ሰዎች ግን ኮምፒውተር ሲያስተምሩ እንደውም አይናችንን አስረው ነው፣ ምክንያቱም ማየት የለብንም። ምግብም እንደዛው ነው። ምክንያቱም ድስት የቱ ጋር እንዳለ፣ ቢላ የቱ ጋር እንዳለ፣ መክተፊያ የቱ ጋር እንዳለ፣ ጋዛችሁ የቱ ጋር እንዳለ ካወቃችሁት የአይን ሚና ምንድን ነው? መንገር ነው። ቡታጋዝ እዚህ ጋር አለ ወይ ሲሊንደር እዚህ ጋር አለ፣ ድስት እዚህ ጋር አለ ብሎ መንገር ነው እና ያንን ሚና እጅ ተክቶ ስለሚጫወት እኔ በምከትፍበት ወቅት አንድም ቀን ቢላ ቆርጦኝ አያውቅም። እንደውም ልጅ እያለሁ ለእናቴ የሽንኩርት፣ የፋሲካ ሽንኩርት፣ የዶሮ ሽንኩርት ድስት ሙሉ እኔ ብቻ ነበርኩ የምከትፍላት። ያን ጊዜ ማሽን አልነበረም። አሁን እንኳ መፍጫ ማሽን ስላለ በመፍጫ ማሽንም ይፈጫል። ያኔ ግን 5 ኪሎ 6 ኪሎ ሽንኩርት፣ አንዳንድ ጊዜም ሁለት ዶሮ ሲሆን 10 ኪሎ እናቴ ራሱ እኔ ካልከተፍኩት ደስ አይላትም ስለነበር እኔ ነበርኩ የምከትፈው እና ስለሚተዋወቁ እጄና እቃዎቹ ያን ያክል ተጣልተው አያውቁም። እንደ ማንኛውም ሰው ግን ያው ትቃጠላላችሁ፣ መቃጠል ይኖራል። አንዳንድ ጊዜ ድስት ያቃጥለኛል። ስለማላይ ሳይሆን እጄ ስስ ስለሆነ፣ እጄ ብረት ለበስ ስላልሆነ እንዲህ እንዲህ አይነት ነገሮች ይገጥሙኛል።
ፎቶዎችን እፈልጋለሁ ስልሽ ኢሜል ላድርግልህ አልሽ።
አዎ።
አሁን ለምሳሌ ኢሜል ሲደረግ መደበኛው የሚያየው ሰው የሚፈልገውን ነገር እያየ ኢሜል ያደርጋል። አንቺ ወይም ደግሞ ለአይነ ስውራን ተብሎ የተዘጋጀ የኢሜል አላላክ ስርዓት አለ? ምክንያቱም የላክሽልኝ ፎቶ ራስሽ እንደላክሽልኝ ስለማቅ።
ኢሜል እኔ አንተ ማንኛውም ሰው የሚጠቀመውን ኮምፒውተር ነው እኛ የምንጠቀመው። ነገር ግን screen ኑን የሚያነብ ማሽን አለ ወይንም Job Access with Speech JAWS የሚባል፣ እሱ ያነብልኛል እንጂ ማንኛውም ሰው የሚጠቀምበትን ኮምፒውተር ነው የምጠቀመው። ላፕቶፕም ታብሌትም desktop ም ሁላችሁ የምትጠቀሙበትን ስልክ ሳይቀር። እኔ እንደውም በጣም ሰዎቹ አይፎን ከሆነ ታምር ነው ይላሉ ብዬ ኖኪያ ነው የምጠቀመው። ሙሉ text ራሴ ያንተን text ያነበብኩት ራሴ ነኝ፣ ለአንተም text ምልክልህ ራሴ ነኝ። ቴክኖሎጂ ህይወትን በጣም ቀላል አድርጎታል እና ምንድነው ያው አካል ጉዳተኝነት ማለት በሌላ መንገድ መኖርን የሚያስተምር ጥበብ ማለት ነው። እናንተም በተለመደ መልኩ እያፈጠጣችሁ ነው የምትኖሩት። መብራት ካላያችሁ አትንቀሳቀሱ። መብራት ካላያችሁ አትንቀሳቀሱም። ሌሎችም በጣም የለመዳችሁት ነገር አለ እና አሁን ለምሳሌ መብራት ሲጠፋ የእንጀራችሁን እንኳን ይዛችሁ ወደ አፋችሁ ማድረግ ግራ ይገባችኋል። በጨለማ እንዴት ይበላል ትላላችሁ። እንደውም በጨለማ መብላት በጣም አሪፍ ነው። ትልቅ ጎረሰ ትንሽ ጎረሰ የለም፣ ካፋችሁ ጋር ግን አትሰጣጡ እና ስለዚህ በሌላ መልኩ መንገድ፣ በተለየ መንገድ የመኖርን ጥበብ መልመድ ማለት ነው አካል ጉዳተኛ መሆን። እና ከዛ አንጻር ይሄ ነው እንጂ የምንጠቀማቸው እቃዎች ሁሉ አንድ ናቸው። ድስቶቹም፣ ኮምፒውተሮቹም፣ ስልኮቻችንም ሁሉ።
ፎቶ እያየው ነበረ። እንግዲህ ልንገርሽ፣ ከባለቤትሽ ጋር አለማችሁን ስቀጩ።
ይሄ ፎቶ የደቡብ አፍሪካ እኔ ከገባው በኋላ የጫጉላ ጊዜ ነው የሚባለው።
ጫጉላ ሽርሽር ሄጄ ስለማላውቅ
የነበረኝ ደቡብ አፍሪካ ነበረ። ለኔልሰን ማንዴላ ትልቅ ክብር አለኝ። ይቅር ለሚል ሰው ሁሉ፣ ኔልሰን ማንዴላም ባይሆኑ በእያንዳንዱ ሰፈር ውስጥ ላሉት ይቅር ማለት ለሚችሉ ሰዎች ትልቅ ክብር። የሮበን ደሴቶችን ለማየት ሄጄ ነበር እና እዛ የተነሳ ነው ፎቶ ነው።
እያየው ነበረ። ፊርማ ሲያኖር እሱ እንግዲህ ፊርማ እኔ የተገለጸ ነገር አለ፣ እየፈረመ ነው ይመስለኛል። እንግዲህ የፊርማው ስነ ስርዓት ነውና በጣም ደስ ብሎሽ አይን አይኑን ነበር የምታየው።
አይ ለነገሩ እሱ ሰዓት ላይ የነበረኝ ሳቅ በጣም የሚገርም ነው። የባለቤቴ እህት በሙያዋ ሐኪም ነች እና ሊፈርም እሱ እየፈረመ እያለ መታ በጆሮዬ ሹክ ያለችኝ ሀሳብሽን መቀየር ከፈለግሽ 60 ሰከንድ አለሽ የሚል ነገር ነበር። እሱ አስቆኝ በዛ ሳቅ ውስጥ ሆኜ ያነሱኝ ፎቶ ነው እና በጣም ደስ የሚል ነው። እስከ 60 ሰከንድ ድረስ ሀሳብ የመቀየር ነፃነት የሚሰጥ አማት እና አማች እንዴት ያስፈልጋል መሰላችሁ በየቦታው።
60 ሰከንድ አሰበችና አለች። እናም እነዚህን ሁለት ልጆች አፈራች። የት ነበር? የት ነበርሽ? ስለ እናትነት አውሪኝ እስኪ።
እናትነት በጣም ሲኖሩት ብቻ የሚያውቁት ዓለም ነው እናትነት ብዬ ነው የማስበው። እኔ የእናት ፍቅር፣ ስለ እናት ፍቅር ግጥም ጽፌ ያለው፣ ዘፈን ሰምቻለሁ። ብዙ ሰዎች ብዙ ነገር ብለውኛል፣ ግን መገለጽ የማይችል ሚስጥር ነው ብዬ ነው። እንደውም ሰባቱ ተብለው ከሚደመሩት የቤተክርስቲያን ሚስጥራት ጋር አንዱ እናትነት ሆኖ መጨመር አለበት ብዬ ነው የማስበው እና ለእኔ እናትነት ሚስጥር ነው። ስለዚህ ብዙ አልነግርህም ማለት ነው። እኔ ሁለት ሴት ልጆች ናቸው ያሉኝ። በአጋጣሚ እነሱ
ሆነየው ማለትሽ ነው?
ላደለው ነው አይደል? ይህን ስል እናት መሆን ላልቻሉ ሰዎች ያለኝን ትልቅ ክብር፣ ላልቻሉ፣ ላልፈለጉ ሳይሆን ላልቻሉ ሰዎች ትልቅ ክብር አለኝ። ምክንያቱም እግዚአብሔር የሚሰጠው ጸጋ ነው። በራሱ መንገድ እንደሚሰጣቸውም አምናለሁ። ግን እናትነት ትልቅ ጸጋ ነው። እኔ ሁለት ሴት ልጆች ናቸው ያሉኝ። አሃቲ የመጀመሪያዋ ልጄ ናት። በግዕዝ አንዲት ወይንም የመጀመሪያ ማለት ነው። ስም መለየት አለበት ብዬ አምናለሁ። ትንሽ
እኔን ስም የትም ሰምቼው አላውቅም። አሁን ሰይፉ የትም አለ የትም። አሃቲ።
አሃቲ የመጀመሪያ ልጄ ስም ነው። ሁለተኛዋ ልጄ ዜማ ነው ስሟ።
ለምን ዜማ አልሻት?
ሁለት ነገር ነው። ህይወት ለኔ ዜማ ነው። አንደኛ ስኖረው እየጣፈጠኝ የሄደ ነገር ነው። ዜማ በጣም የሚጣፍጥ ነገር ነው። ሁለተኛው ግን የምትወለደው በጥቅምት ነበርና ከመጽሐፍ ቅዱስ ጋር የተያያዘ ነው። መኃልየ መኃልይ ላይ አበቦች በምድር ተገለጡ የዜማ ጊዜም ደረሰ ይል ነበርና በጥቅምት ስለተወለደች የጥቅምት አበባም ስለሆነች የእሷ ጊዜ ደርሷል ማለት ነው በሚል ነው የዜማ ጊዜ ደርሷል ብሎ ሰለሞን
ታዲያ ሊዘፈንላት አይገባም? እሺ።
ሌላ ከተላኩልኝ ፎቶዎች መካከል የሽምብራው ጥርጥር የዛፎች ሽምብራ አይደለም፣ የበቆሎ እሸቱ ምንድነው ነገሩ? በቆሎ ማሳ ውስጥ ነው። እርሻ አለሽ እንዴ?
እኔ አዲስ አበባ ውስጥ ሰርግ እንጂ መልስ አልነበረኝም።
ለምን?
ገጠር እወዳለሁ። እንትን ተፈጥሯዊ የሆነ ነገር ያስደስተኛል እና እርሻ ውስጥ ስሄድ ወይንም ገጠር የተነሳ ነው ፎቶ ይመስለኛል። መልሴ ገጠር ነበር የነበረው እና የተወለድኩትም ገጠር ነበረ።
ከዛ ውጭ እንግዲህ ፎቶውን እያየው ነበረ። የሆነ ቦታ ላይ ምድረ ነጭ ተደርድሯል። አንቺ መሀል ላይ ሆነሽ ዲስኩር እያረግሽ ነው። አይ ምን እየተባለ ይሆን?
ይሄ ሆላንድ ሀገር የተነሳሁት ፎቶ ነው። የሆላንድ መንግስት የአካል ጉዳተኞችን የሰብአዊ መብት ኮንቬንሽን ካላጸደቁ ሀገሮች አንዱ ነው እና ብዙ ጊዜ ከአሜሪካ እና ከአውሮፓ ነው አይደል እኛ ሀገር እየጠራን እንትና እኮ ፈርሟል፣ እንትና እኮ አጽድቋል እያልን የምናጸድቃቸው። እና መታደል ሆኖ ኢትዮጵያ የአካል ጉዳተኞችን የሰብአዊ መብት ኮንቨንሽን ቀድመው ካጸደቁ ሀገሮች አንዷ ሆና እኔ ጥቁሯ ነጮችን ላስተምር ተጠርቼ ምን ያህል ጠቃሚ እንደሆነ የአካል ጉዳተኞች የሰብአዊ መብት ኮንቬንሽን የፈለገ እነሱ ጥሩ ሕግ ቢኖራቸው መፈረማቸው ምን ጠቀሜታ እንዳለው ለማስተማር ሄጄ በውሳኔ ሰጪነት ቦታ ላይ በሚኒስቴር እና በሌሎች የውሳኔ ሰጪነት ቦታ ላይ ያሉ ሰዎች ናቸው። እና እድሌ ሆኖ እኔ ይህን ትምህርት ከሰጠሁኝ ከሳምንት በኋላ ሆላንድ ይህንን ኮንቬንሽን ማጽደቅ ላይ አልደረሰችም። At least ግን ፈርማለች እና ሄጄ የሆላንድን መንግስት ለዜጎቻቸው እንዲፈርሙ አስተምሬያለሁ ማለት ነው። ስለዚህ
አመራር ቦታ ላይ የመቀመጥ ፍላጎት አለሽ?
ምን ማለት ነው?
ፖለቲከኛ የመሆን ፍላጎት አለሽ?
የማህበራዊ መሪ ነኝ ብዬ ስለማምን ፖለቲካ ስልጣኑ በአሁኑ ወቅት አያጓጓኝም። ለወደፊት ግን ምን እንደሚሆን አላውቅም።
ከባለቤትሽ ጋር እንግዲህ ትውውቁን አላቅምና ምናልባት አንዳንዶች ሰምተውት ሊሆን ይችላል። ትውውቁ እንዴት ነው?
ስንተዋወቅ ቤተክርስቲያን ውስጥ ነው። ግን ለባለቤትነት ከመተዋወቅ ያለፈ ብዙ ነገር አልነበረንም። ምክንያቱም እሱ እዚህ ሀገር አይኖርም ነበር፣ ሌላ ሀገር ነበር የሚኖረው፣ እንግሊዝ ሀገር ነበር የሚኖረው እና ከተዋወቅንም በኋላ ስንተዋወቅም እንግሊዝ ሀገር ነበር የሚኖረው። ከዛ በኋላ ግን የጋብቻ ውሳኔ ያደረግነው እኔም ለስራ አውሮፓ ሄድ ስለነበር ቤልጅየም ብራስልስ ተገናኝተን ነው። አውሮፓ ህብረት ከተማ ነበረች እና ከአውሮፓ ህብረት ጋር የምሰራው ስራ ስለነበረኝ እሱ ከእንግሊዝ እኔ ከኢትዮጵያ ተገናኘን። የጋብቻ ቅድመ ሁኔታችን አንዱ ግን እሱ ወደ ኢትዮጵያ መምጣት እንዳለበት ነው እና ያው አንድ ስደተኛ መልሻለሁ ማለት ነው አይደል? ስለዚህ ሁሉንም በፍቅር ቀስ እያልን እናመጣቸዋለን ማለት ነው።
እኔ በቅርቡ ጣሊያን ሄድና አንድ ይዤ እመጣለሁ። ጥሩ ጥቆማ ነው። እንመልሳቸው። አሰብክ እንዴ? አንተ ራስህ ተመለስ። ግን መጀመሪያ hobby ሲባል አሁን ለምሳሌ ንባብ እንደሚያስደስትሽ ያውቃለሁ። በጣም ተናጋሪ ነሽ። ተናጋሪ ሲባል
ጥሩ አንደበት።
ጥሩ አንደበት አለሽ። ይገልጽሻል ይሄ ነገር ራስሽን?
ለሚያዳምጡ ነው ይሄኛው መግለጫ፣ የሚያዳምጡ ሰዎች ናቸው። አንደበተ ርቱዕ ነሽ ይባላል። እኔ ግን በዝንባሌ ደረጃ ከጠየከኝ በጣም ግጥም እወዳለሁ እና በቃ ግጥም ለኔ ብዙ ነገር ነው እና ብዙውንም የኢትዮጵያ ሕዝብ እስካሁን በጉጉት እያስናፈኩት ያለሁት ግጥሞች አሉኝ የተበታተኑ፣ እነሱን የሆነ ነገር ማድረግ እፈልጋለሁ።
መቼ ይታተሙ?
እሱ ነው ችግሩ። ቀን አልተወሰነም። እስካሁን ግን በቃ ማድመጡ ራሱ በጣም ስለሚያስደስተኝ የራስ ሆቴል የግጥም ምሽት ለእኔ በወር አንድ ጊዜ አቅም የምሞላበት ነዳጅ ማደያዬ ነው ብዬ ነው የማስበው እና እሄዳለሁ። ግጥም ባለበት ሁሉ ባዳምጥ በጣም ደስ ይለኛል። ግጥም እወዳለሁ።
ትጽፊያለሽ?
እሞክራለሁ።
እሺ፣ ከመጽሐፍ የግጥም ምሽቱ አለ። ከዛ ውጭስ አሁን ለምሳሌ እንደ hobby ዘፈን የማድመጡ፣ ፊልም?
እሱን ጠይቅልኝ፣ ዘፈንና ማድመጡን ጠይቅልኝ። በጣም ጠይቂያት፣ በቂ መልስ ሰጣኛለች። ጠይቃት።
ምን ልጠይቃት? እስኪ ጠይቃት።
የአሁኑን ጠይቃት። አሁን ጀመርከውን ጠይቃት። እሱን ጠይቂያት ነበርና በቂ መልስ ስላገኘው ነው።
እኔ የጀመርኩትን አንተ ጨርሰው። ጨርሷል።
አይ፣ እኔ መመለስ እችላለሁ ሳትጠይቁኝ፣ ችግር የለም። ሁለታችሁ በመጠየቅ ከምትጣሉ እኔ በመመለስ ባስታርቃችሁ ይሻላል። ዘፈን በጣም አዳምጣለሁ። ማዳመጥ ለአይነ ስውራን እጅግ በቃ ከእናንተ ማዳመጥ፣ እናንተ ስል የምታዩ ሰዎች ካላችሁ ማዳመጥ የተለየ ነው የኛ ማዳመጥ። ምክንያቱም ያለን ዓለም ከማዳመጥ ጋር እጅግ በጣም የተያያዘ ነው። እኔ በጣም ዘፈን አዳምጣለሁ። እንደ አጋጣሚና እንደ መታደል ሆኖ ደግሞ አሁን የፀሐዬን ዘፈኖች አንዳንዶቹን በቃሌ አሁንም ድረስ ሰው ግራ ይገባዋል። መቼ ነው የምታዳምጫቸው እስኪለኝ ድረስ አውቃቸዋለሁ። እና እኔ ልጅነቴ ከዘፈን ጋር የተቆራኘ ነው። እሰማለሁ፣ ዘፈን በጣም አዳምጣለሁ። በተለይ ግን አሁን ለምሳሌ የሀገር ፍቅርን ተመግቤ አደግኩ ከምልባቸው ዘፋኞች አንዱና ትውልድ ተሻጋሪው ፀሐዬ ነው። እኔ ለዚህ ትውልድ ትልቅ የሀገር ፍቅር አውርሰሃል ብዬ ነው። ካልተቀበል የኛ የመቀበል ችግር ነው እንጂ አንተ በበቂ ሁኔታ ዘርተሃል ብዬ ነው። አንተ መሬቱ ካላፈራ አላቅም። በተረፈ ግን ዘርተሃል ብዬ ነው የማስበው። ምክንያቱም ማን እንደ እናትን ስናስታውስ አላት አላት አምላክ ከሰማይ ያያታልን በየአልበም ውስጥ ፀሐዬ እርግጠኛ ሆኜ የምናገረው ስለ ኢትዮጵያ ያልዘፈነበት አልበም ካለ እኔ ስህተት ነኝ ወይም አላውቀው አልበም አለ ማለት ነው። እና እኔ አሁን በጣም ብዙዎቻችን ውስጥ የጠፋው ባህር እያቋረጠ ሰው ስደት ይሄዳል። ብዙ አስቸጋሪ ነገሮች ሊኖሩ ይችላሉ። ግን ለሀገር ያለን ፍቅር በጣም ያስፈልጋል። ልጆቻችን ሁላችንም ቤታችን ውስጥ ልንኖረው የሚገባ ነገር ነውና እኔ አንዳንድ ጊዜ ሲያመኝም ከፍቼ አዳምጣለሁኝ። አረንጓዴ፣ ቢጫ፣ ቀይ ሰንደቆች ሁሉ ሰንደቅ በቃ እኮ የአሜሪካን የካናዳ የሚባሉትን ዲቪ ሞልተን የሄድንባቸውን ሀገሮች ሁሉ እኮ የሰንደቆች ሁሉ ሰንደቅ ብሎ ታላቅነት ለእኔ አንድ የጥበብ ሰው ለሕዝቡ ሊጫወት የሚገባው ኃላፊነት አለበት ብዬ ነው የማስበው። የጥበብ ሰው ስንወደው እገሌ ብለን ጥርስሽ ከናፍርሽ ባለበት ብቻ ሳይሆን ይቺ ሀገር የኛ የሆነች ሀገር የሚገባትን ክብር ማግኘት አለባት እና የ3000 ዓመት ታሪክ እያለን ለልጆቻችን ማውረስ አለብን። እና ቅድም የኔታንም ስናነሳ ነበር። እኔ አንድ የገጠመኝን አጋጣሚ ልንገራችሁ። ትምህርት ቤት አለ። የሚገርመው ትምህርት ቤቱ ደግሞ ቀበና ነው። እና እዛ ትምህርት ቤቴ አማርኛ መምህር ለመቅጠር ማስታወቂያ አውጥቼ 36 ሰው አመለከተ። ከ36ቱ ለቃለ መጠይቅ አሳጥሬ የተሻለ ልምድና የተሻለ ውጤት ያላቸውን 16 ጠራሁ። ከ16ቱ አንዳቸውም ቁጥርን በግዕዝ አይጽፉም እና መጀመሪያ ቀኑን ጻፉ ትላቸዋለሁ። ቀኑን ሲጽፉልኝ በእንግሊዝኛ ቁጥር ነው የሚጽፉልኝ እና የኔታ ሞቱ ወይ አልኩኝ። ምክንያቱም ቁጥር በግዕዝ እኔ ትምህርት ቤቴ ውስጥ በአጸደ ሕጻናት መጀመሪያ ማስተምራቸው ቁጥርን በግዕዝ ማወቅ አለባቸው ልጆቹ የመጀመሪያው እና አንድ አማርኛ መምህር ቁጥርን በግዕዝ መጻፍ ካልቻለ ወዴት እየሄድን ነው?
ምኑን አማርኛ teacher ሆነው ነው?
አይ አማርኛ መምህር ሆኖ።
ይቅርታ።
አይ ሰይፉ እንኳን አልተወዳደረ እንጂ መጀመሪያ የምጥለው ስም ስለነበር እና ለእኔ እነዚህ ጥያቄዎች መመለስ አለ። ትውልድ የትም ሆንን የትም የሚመለሱ መመለስ ያለባቸው የሀገር ማንነት ጥያቄዎች በፀሐዬ ዘፈን ብዙዎቹ ተመልሰዋል እና ለእኔ ጥሩ ነው እንደ ስብከት። እንደውም እያሰብኩ ነበር። የሚገርመው ይሄ የህሊና የሚለው ዘፈን ለእኔ መውጣቱን ሳላቅ ቀበናን በነጠላ ዜማነት ሰምቼው ስለነበር ልጆቹ የቀበና ልጆች ናቸው። ስለ ቀበና የሚያውቁት ጥሩ ነገር መኖር ስላለበት እንደ ብሔራዊ መዝሙር ቀበናን ማጥናት አለባቸው። ዘንድሮ አዲስ አበባ በጣም እድለኛ ናት። ቴዲ 70 ደረጃ ሲል ፀሐዬም ቀበና ብሏል እና አራዳ ክፍለ ከተማ በጣም ተዋጥቶለታል ማለት ነው።
ከልጆችሽ ጋር ስለምታሳለፊ ጊዜ ንገሪኝ እስኪ።
ከልጆቼ ጋር ጥሩ ጊዜ እናሳልፋለን። ያው ትንሹ አሁን ገና 2 ወሯ ነው፣ አራስ ቤት ነኝ ማለት ነው። ገንፎ አላለቀም። ትልቋ ግን የ2 ዓመት ከ8 ወር ልጅ ናት እና የሚገርም ህሊና ነው ያላት። እኔ ምን ለራሴ አንድ ያጎቴ ልጅ መጀመሪያ ገና 6 ወር ሆና ይቺን ልጅ አትችሏትም ብሎ ነብይ ሆኖብኝ ነበር እና እሱ ብቻ ነው ያወቃት ብዬ ነው የማስበው። እና በጣም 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 የሚገርም ጊዜ ነው ያላት እና ከልጆቼ ጋር እንጫወታለን። እንደ ማንኛውም ሰው የመጫወቻ ቦታ እንሄዳለን። ቁጭ ብለን ዲቪዲ የምናይበት ጊዜ አለን። በነገራችን ላይ የኔ ልጅ እድል ገጥሟችሁ ጉንፋን ሊይዛችሁ ካስነጠሳችሁ የኔታን ይማርልን ነው የምትለው እና በጣም ይሄ የቴሜቴ የህይወት VCD አለ አይደለ? እዛ ላይ ሀጥሼ ሲሉ የኔታን ይማርልን ስለሚባል እንደ ህይወት አይነት ታሪክ እንዳይረሳ የሚጥሩ የጥበብ ሰዎች ትልቅ ሚና አላቸው እና የኔታን አታውቃቸውም፣ ግን ማንም ሰው እንግዳ የሚሆን ምንም ያስነጥስ የኔታን ይማርልን ትላለች እና ኢትዮጵያዊ በሆነ መልኩ ያድጋሉ። ስነ ምግባራቸውን እንዲያውቁ ይደረጋል። እንደ ማንኛውም ሰው ቤተክርስቲያን መሄድ ካለባቸው ይሄዳሉ። በጊዜው በቃ ማንኛውም ሰው የሚያደርገውን። በተረፈ ኳስ ከልጄ ጋር እንጫወታለን። የሚገርማችሁ ልጄ ምን ያህል እንደምታውቅ አላውቅም እንደማላይ፣ ግን ኳስ ከተሳስቶ ከሜዳችን ውጪ አትክልት ቦታ ውስጥ ከገባ ማሚ ቆይ አፈር እንዳይነካሽ እኔ ነኝ ማመጣው ትለኛለች። እና ልጆች በጣም ከልጅነታቸው የሚያዩትን ነገር በጣም ይማራሉ እና እኔ በጣም እድለኛ ነኝ። እንደውም አንዳንዴ እንኳን አህት ያልኳት እላለሁ። ምክንያቱም በቃ የተለየች ፍጡር ናት ማለት ነው ብዬ ሁሉ አስባለሁ። በ2 ዓመት ከ7 ወር አይነ ስውር ምን አይነት accommodation እንደሚያስፈልገው ታውቃለች። ደረጃ አለው የኔ ቤትና ልክ ወደ ፎቅ ልወጣ ስል ማሚ በሩ ዝግ ነው ትለኛለች። ቆይ በሩ ልክፈትልሽ ትለኛለች። እና በዚህ እድሜ የሰለጠኑ እንኳን ሰዎች አልገባቸው ብለው ተቸግረናል። እና ተፈጥሮ ያሰለጠናቸው እንደዚህ አይነት ህጻናት ደግሞ በጣም ያስደስታሉ። እና እኔ በህይወቴ ካለኝ ክብር ሁሉ ካለኝ ዝናም ካለኝ ነገር ሁሉ ልጆቼ በጣም ትልቅ ቦታ አላቸው ብዬ አምናለሁ።
በጣም የገረመኝ ነገር እንግዲህ ብዙዎች አሁን ለየት ነበርሽ ቅድም ብለሃል። የት ነበርሽን ብቻ ሳይሆን ብዙ የት ነበርሾች አሉ እና ለነሱ ሊዘፈንላቸው ይገባል። ሌላው ምንድነው? በቁም መደናነቅ። አሁን ትልቁ ችግራችን ምንድነው? አንድን ሰው የምናደንቀው ስለዛ ሰው ጥሩነት የምናወራው እስኪሞት ይጠበቃል። እና መቼ መሰለ ጥሩነትህን መስማት ከፈለክ ሲነበብ ልክ የህይወት ታሪክ ላይ የለም እዛች ሰዓት ላይ ቅንና ደግ ነበሩ።
ይሄ ባህል ነው መቅረት ያለበት። አሁን ባለፈው ዓመት እነ ዲያቆን ዳንኤል ክብረት የጀመሩት አለ የበጎ ሰዎች ሽልማት አገሪቷ ውስጥ ትላልቅ ነገር የሰሩት እንዴት የሚከበር እንዴት የሚደነቅ ትልቅ ስራ ነው የሰሩት። እንደው በእውነት ይሄ ነገር ነው መቀጠል ያለበት እንጂ ሲሞቱ አበባ ይዞ መምጣት ምንም ዋጋ የለውም።
ምናልባት ፀሐዬ ሙዳይ የሚባል አንድ ግብረሰናይ ድርጅትን በቅርብ እንደምትከታተል አውቃለሁና ስለሱ እስኪ ትንሽ ነገር ንገረኝ።
አዎ ሙዳይ እዚህ ኮተቤ አካባቢ ነው ያለችው። ብዙ ሰዎች ቢያውቋትና ብዙ ሰዎች ቢረዷት ደስ ይለኛል።
እስኪ ንገርልኝ።
ሙዳይ የእርዳታ ድርጅት ኮተቤ አካባቢ አለና ይሄ ሙዳይ 739 ሰው ህፃናት ሰብስባ ታሳድጋለች። ከመንገድ ላይ ሰብስባ ነው የምታሳድገው እና እነዚህ ልጆች ጠዋት፣ ምሳ፣ እራት እያበላች አስተማሪ ቀጥራ ታስተምራቸዋለች እና በወር 40 ሺህ ብር የቤት ኪራይ ዕዳ አለባት። ይህን የምታደርገው እናቶቻቸውን እዛው ቀጥራ የእደ ጥበባት ስራ ይሰራሉ። እናቶቻቸው የሽመና ስራ ምናምን እየሰሩ ያ ይሸጣል መንገድ ላይ። ከዛ ገቢ እየተቀነሰ እንደገና ቀኑን ሙሉ እየለመነች ነው የምታበላቸው የምታጠጣቸው እነዚህን ሰዎች። እና እኔ በቅርብም እየሄድኩ እረዳታለሁ አንዳንድ ነገሮችን።
እና እንደው ተከተሉኝ ነው የምትለው ለሰው።
በእውነት ነው የምላችሁ። በጣም እንደው እግዚአብሔር በቃ ልቦናውን አሳይቷት እነዚህን ልጆች ከመንገድ አንስታ ነው
የምትረዳው
እየረዳች ያለችው። የቤት ኪራይ ተከራይታ እያበላች እያጠጣች እያስተማረች። ዛሬ ትምህርት ቤት ውስጥ ብትሄዱ ምን አይነት ስነ ምግባር ከጎዳና ላይ የተነሱ ልጆች ምን አይነት ስነ ምግባር ያላቸው ልጆች እንደሆኑ ማመን ነው የሚያቀርበው።
ስለዚህ ለሙዳይ ምስጋናንም ታቀርባለህ።
በጣም በጣም በጣም።
እኔ ፀሐዬን ማገዝ ፈልጋለሁ እዚህ ላይ። ምንድነው እኔ በነገራችን ላይ የ adoption ተቃዋሚ ነኝ።
Adopt ማለት ከዚያ ከውጭ ሀገር ሰዎች መጥተው
የውጭ ሀገር ሰዎች ኢትዮጵያውያንን በጉዲፈቻ ሲወስዷቸው በጣም ብዙ እንከኖች እያየን ነው ያለ ነው። እና እኔ ለዚች 739 ሴቶች ልጆች ለወለደች ሴት ትልቅ ክብር፣ አንድ እናት አንድ ልጅ ለወለደች ሴት ትልቅ ክብር እንሰጥ የለ እኔ እንደወለደቻቸው ነው የምቆጥረው። ምክንያቱም ትልቅ ኃላፊነት ነው ያለባት። እና አንድ መፈክር አንድ ጊዜ አየሁ፣ sponsorship yes adoption no ይላል አንድ ድርጅት ውስጥ ሄጄ ያየሁት። እና መረዳዳት አዎ፣ ጉዲፈቻን ግን እምቢ ይላል። ጉዲፈቻን ግን ኢትዮጵያ ውስጥ ቢሆን በጣም ደስ የሚል፣ እኔ እንደውም ከኦሮሞ ሕዝብ ባህል እንቁ ብዬ የምወስደው በጣም ሊከበር የሚገባ ባህል ነው ብዬ ነው የማስበው። ግን ልጆቻችን በነጮች ተወስደው በጣም ብዙ መከራ ይደርስባቸዋል። ማህበራዊ ሚዲያዎችም ያንን ይዘግባሉ። እና እኔ በተቻልነው መጠን ሆዳም ካልሆንም በስተቀር እዚህ ሀገር ያሉትን ወላጅ ያጡ ህጻናት የማይችል ትከሻ የለንም። ገበሬው እኮ ድሮ ምንም ሳይኖረው በበሬ አርሶ በባዶ እግሩ ሄዶ ነበር ጉዲፈቻ ልጆቹን የሚወርሰው። አሁን ግን ሰው ረከሰና ገንዘብ ተወደደብን መሰለኝ ከተማ ላይ፣ ወይም የምናርሰው መሬት ስለሌለን ነው መሰለኝ። ግን ትልቅ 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 ለውጥ ሊደረግበት የሚገባ ሰዎች ሊደገፉ፣ ያ ክፍለ ከተማ የካ ነው የሚባለው መሰለኝ አይደል? ኮተቤ የካ ክፍለ ከተማ እኮ ብቻውን እነዚህን 739 ልጆች ማሳደግ ይችላል አይችልም? እንችላለን። እና እኔ ለልጆቻችን ያለን ፍቅር አሳልፈን ባህር ማዶ ባንሰጣቸው በጣም ደስ ይለኛል። እና በህይወቴ እግዚአብሔር ቢያሳካልኝ ብዬ የማስበው ይሄ ህዝብ የራሱን ልጆች ማስቀረት ቢችል፣ ማሳደግ ቢችል፣ በጣም የሚንቀጠቀጡ አቅም የሌላቸው አያቶች የልጅ ልጅ ያሳድጋሉ። እኛ ግን ወጣቶቹ በ adoption ላይ ወይንም ልጆችን ተቀብለን ማሳደግና መርዳቱ ላይ ትልቅ ኃላፊነት ያለብን ይመስለኛል። ጥሩ ምሳሌዎች እነ ቢኒን፣ መቄዶንያ፣ የወደቁትን አንሱ፣ የውድን እነዚህን ልጅ ሰዎች ካላጠነከርናቸው፣ እኛ ውሃ ካላጠጣናቸው ይደርቃሉ። የሚያምር አበባ እኮ ውበቱ የሚቀጥለው ውሃ እስከጠጣ ድረስ ነው። ስለዚህ እኛ ውሃ የሚሆናቸውን አቅም መስጠት ይጠበቅብናል ብዬ አስባለሁ። በተለይ ልጆች ባህር ማዶ ባይሻገሩ ከነ ችግራችን አቅፈን ብንይዛቸው፣ በዚህ አጋጣሚ ሙዳይንም ማድነቅ ብፈልግም ግን ይቺ ሙዳይ ተከፍታ ለሁሉም ጸበል ጻድቋ መድረስ ስላለበት ተስፋ አደርጋለሁ ሁላችንም የሆነ ነገር መራመድ እንችላለን ብዬ አስባለሁ።
ምናልባት አሁን እኔ መጠየቅ የምፈልገው ብዙ ነገሮችን ጭንቅላትሽ ነው የምትጨርሽው። አሁን ለምሳሌ ፀሐይ ዮሐንስ ምን አይነት ሰው ነው? ሰይፉ ምን አይነት ሰው ነው? የሁለታችንን ግምት እስኪ ፀሐይ ዮሐንስ ምን አይነት ሰው ይመስልሻል በግምት ደረጃ?
ፀሐዬ መካከለኛ ቁመት፣ መሳል በጣም ይከብደኛል። በጣም ከባድ ጥያቄ ነው።
የቀይ ዳማ፣
አይ።
የቀይ ቼዝ።
Color ላይ ብዙ መጫወት አልፈልግም ካንተ በስተቀር። ያንተ መናገር እችላለሁ።
ምንድን ነኝ እኔ?
ውሃ ሰማያዊ። ስለ ሰይፉ መልክ በቀላሉ አንደኛ ይሄ ድምፅ ከምን ያህል ርቀት ከሰማይ በምን ያህል ርቀት እንደሚወርድ በደንብ ታውቃላችሁ። ፀሐዬ ግን ድምፁ የረዥም ሰው ድምፅ ነው እና ዘልጎ ይገባል። ዘፈኖቹን ስትሰሟቸው በቃ የረዥም ሰው ድምፅ ነው ብላችሁ ትላላችሁ። የሰውን ግን ቁመት ለሌላው አይነ ስውር ለመለካት ምንድን ነው የምታደርጉት? ሲናገር ድምፁ የሚመጣበትን ርቀት ታያላችሁ። የአይነ ስውር ትርጓሜ ትንሽ ለየት ብሏል። መጋቢ ሐዲስ እሸቱ እንዳስቀመጡት አይነ ስውር ማለት የሳሎኑን አብርቶ የበረንዳውን ያጠፋ ማለት ነው ብለዋል። እና ስለዚህ እዛ ሰው ውስጥ የሆነ ስዕል ይኖራል። አንተ ያው በጣም ረዥም መሆንህ ያው የታወቀ ነው።
ማ?
አይ፣ ሰይፉ በጣም ረዥም መሆንህ የታወቀ ነው። ያው ከመሬት አንድ 3 ሜትር፣ አንድ 3 ሴንቲሜትር ከፍ ምትል ነው። በትህትና ማለት ነው። እና ሁል ጊዜ ደግሞ በሬዲዮ ስለ አንተ ራስንም ስለምትገልጽና ሰዎች ስለሚገልጹ አንተን ማወቅ ቀላል ነው። ፀሐዬ ግን ረዥም እና color ኡን መናገር በጣም ይከብደኛል። በድምፁ ግን ረዘም ያለ እንደሆነ መናገር እችላለሁ። ቆመንም ሰላም ስለተባባልን ብዙ
ለክተሸዋል።
የዛን ጊዜ አንተ ያልወሰድከው ልኬታ አለ።
እንግዲህ ምናልባት ስለተዘፈነልሽ መገናኘት አለብን ብዬ ነው የጠራሁሽ። ለአንቺ ብቻ ሳይሆን ከአንቺ ጀርባ ላሉትም ሁሉን የሚወክል ዘፈን ነውና ብዙዎችም እኔም እዚህ ጋር የተስማማንበት ይመስለኛል። ለየት ነበርሽ ቢዘፈንላት ያንሳታል። በእግዜር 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 አይገባም።
በልጆቻችን የሚለው ጋር አልደረሰም። አያችሁ፣ በእግዜር ነው የሚለው እስካሁን ሰይፉ ማለት ነው።
በጎረቤት ልጅ ነው። በጎረቤት ልጅ ነው። በጎረቤት ልጅ አለ።
እሺ፣ በልጆቻችሁ በእናንተ በዚህ ዓመትማ ወልጄ እስኪ በ3 ወር የምታደርስ ፈልጉ ካለኝ ንዴት አንጻር ነው።
ይሻላል፣ ይሻላል። ከብጄ
ለማንኛውም እንግዲህ ፀሐይ ዮሐንስ የመጨረሻ ጥያቄ ልጠይቅህ። እዚህ ላሉት ምን የምትለው ነገር አለ?
እንግዲህ እዚህ ላሉት ተመልካቾቻችን በሙሉ ዛሬ የወጣውን አልበም በቢጂአይ ስም እናበረክትላቸዋለን።
ሁላችሁም አግኝታችሁ ቤት ያላችሁትም እንግዲህ አዲሱን የፀሐይ ዮሐንስ የኔታን አልበም ግዙት። በጣም የበሰሉ ስራዎች ያሉበት ነው። ስለዚህ አልበም እንግዲህ ብዙ ቢወራ የማያልቅም፣ ግን ያለን ጊዜ በጣም ውስን ስለሆነ ነው። በሌላ ደግሞ ፕሮግራም እንገናኛለን። ፀሐይ በጊዜ ጡረታ የመውጣት ሀሳብ የለህም አይደል?
መስላለሁ እንዴ? ገና ብዙ እሰራለሁ እኮ ነው የምልህ። ከአሁን በኋላ እኮ አንድ እንደ እግዚአብሔር ፈቃድ ከአሁን በኋላ አንድ ሁለት እሰራለሁ እያልኩ ነው እንግዲህ።
ስንት አልበም ለምን
እንዴ 12።
የስንብት አልበምህን ምን ለማድረግ እንደው እንደ ሀሳብ ምን ይዘሃል? ምን አይነት አልበም የሚሆን ይመስላል የስንብት አልበምህ?
አንዳንዴ የወደፊቱን መናገር በጣም ከባድ ነው የሚሆነው፣ ግን በህይወቴ በጣም በቃ ልጫወተው የምፈልገውን እግዚአብሔርን ማመስገን በጣም በጣም እፈልግ ነበርና ከሞጂ ጋር ሁል ጊዜ ስንነጋገር፣ ከሞገስ ተካ ጋር ለማለት ነው፣ እና ስንነጋገር እባክህ መቼ ነው የማመሰግነው እል ነበር እና ዘንድሮ አመሰገንኩ እዚህ ላይ።
እዚህ ላይ ምስጋና
በጣም አመሰገንኩ አመሰገንኩ።
ለምስጋና እድል ላመቻች። መጀመሪያ የት ነበርሽ?
እኔ በጣም ከባድ ነገር ቢኖር ማመስገን ነው። ምክንያቱም ብዙ ሰዎች ይረሳሉ እና
That's why ወረቀት ያወጣሁት።
ወረቀት ይዞልሽ ወጥቷል።
ፀሐዬ እድለኛ ነው፣ በወረቀት ጽፏል። እኔ እንግዲህ ዛሬ ጠዋትም አዲስ አበባ ዩኒቨርሲቲ ነበርኩና ሀበን ግርማ የምትባል ኢትዮጵያዊ መነሻ ያላት አሜሪካዊት መስማትና ማየት የማትችል የዘመኑ ሄለን ኪለር፣ ሃርቫርድ ዩኒቨርሲቲ የሕግ ዲግሪዋን የያዘች ልጅ ስቀበል ነበር እና የከበደኝ ነገር ማመስገን ነበረ ጠዋትም እና ዛሬም እና እንደገና ማመስገን ይከብደኛል። መጀመሪያ የኢትዮጵያን ሕዝብ በሙሉ ገና የሚወለደውንም ትውልድ እጅግ በጣም ማመስገን እፈልጋለሁ። ምክንያቱም እኔ የማይገባኝን ክብር የሰጠኝ ሕዝብ ስለሆነ ለትንሽ ደቃቅ ስራዬ ልሂቅ የሆነ አክብሮት ስለሰጣችሁኝ ሁላችሁንም በጣም አድርጌ አመሰግናለሁ። ሌላ በህይወቴ ውስጥ መስጠትን ላስተማሩኝ የካቶሊክ መነኮሳት፣ በልጅነቴ ላሳደጉኝ የካቶሊክ መነኮሳት በጣም በጣም አድርጌ አመሰግናለሁ። የሰው ልጅ ጎደሎውን የሚሞላው በመስጠት እንጂ በመቀበል አይደለም እና መስጠትን ስላስተማራችሁኝ ሳታውቁኝ እጅግ አድርጌ አመሰግናለሁ። በህይወትም ላይኖሩ ይችላሉ እነዛ ሰዎች፣ ግን እነሱን እጅግ አድርጌ አመሰግናለሁኝ። ሌላ እናቴ በህይወት የለችም። ምናልባት ከፀሐዬ ጋር ሌላ በጣም ያቆራኘን ነገር ይመችሻል ወይ ጉዞ ነውና ለእኔ ከባድ ነው። ይመችሻል ወይ ጉዞ፣ ተመቸሽ ወይ ለማደር እና እናቴ አሁን በዚህ ሰዓት እንዲኖረኝ ብትጠየቅ ብቸኛ እንዲኖረኝ መልሼ ማግኘት የምችለው ነገር ቢኖር እናቴን ነበር የምጠይቀው እና በጣም የምወዳት አንድ ልጇ ብቻ የሆንኩ እናቴ ባለሽበት እግዚአብሔር ትልቅ ነገር ያድርግልሽ። አመሰግናለሁ ወደዚህ ዓለም ስላመጣሽ። ሌላው እንግዲህ በትምህርት ቤት ህይወቴ እና በተለይ አሁን ላለሁበት የአመራር ክህሎት በጣም የቀረጹኝ ብዙ ሰዎች አሉ። ግን ከዛ መካከል ሁል ጊዜ መርሳት የማልፈልገው ግን የምረሳው አመስግኘው የማላውቀው ፕሮፌሰር አንድሪያስ እሸቴ የኔን አቅም እንደምችል እና ወደ አመራር እንድመጣ በጣም ስላበረታታኝ በጣም ማመስገን እፈልጋለሁ። አዲስ አበባ ዩኒቨርሲቲ ውስጥ ግን በነበርኩበት ወቅት ሁሉ በተለይ በተለይ ከበር ጀምራችሁ ፍቅር ብቻ እየሰጣችሁኝ አቅም ክብር ለሆናችሁኝ ጠቅላላ አዲስ አበባ ዩኒቨርሲቲ በእኔ ወቅት እና ከኔም በኋላ ላላችሁ ሰዎች ትልቅ ምስጋና አለኝ። ግን ደግሞ አይነ ስውራን እዚህ ዓለም ላይ ስንኖር በተለይ እንደ ኢትዮጵያ አይነት ታዳጊ ሀገር ውስጥ ብዙ ቴክኖሎጂ የተመቻቸ አይደለም። ስለዚህ ኮምፒውተር ምናምን እኔ ራሴ ኮምፒውተር የጀመርኩት ማስተርስ ስማር ነው እና የኔን ብቻ ሳይሆን የአካል ጉዳተኛ ወገኖቻችሁን ክፍተት ለመሙላት የምትሯሯጡ ሁሉ ስማችሁ ያልተጠራና ብዙ ለውቅና ጊዜ ያላገኛችሁ ለአካል ጉዳተኞች ብቻ ሳይሆን ለተጎዱ ሁሉ ዝቅ ብላችሁ መሬት ሆናችሁ የተጎዱት ሰዎች እናንተ ላይ እንዲቆሙ ዋጋ ለምትከፍሉ የበጎ ምግባር አንቀሳቃሾች እግዚአብሔር እድሜያችንን ከኛ ከተጠቃሚዎቹ ላይ ቀንሶ ይስጣችሁ እላለሁ። በያላችሁበት ለመስጠት ያዘጋጃችሁን ሞራል ይጠብቅላችሁ እላለሁኝ። በተረፈ ቤተሰቤን በጣም ማመስገን እፈልጋለሁ። እንዲህ አይነት የበጎ አድራጎት ስራ ስትሰራ አንዳንድ ጊዜ ከምሽቱ 4 ሰዓትም ውጪ ነህ። እኔ አዲስ አበባ ዩኒቨርሲቲ ሆኜ ከምሽቱ 4 ሰዓት ነበር የበጎ ከጎዳና ተዳዳሪዎች ጋር የራት ፕሮግራም ነበረኝ። ካፌ የአዲስ አበባ ልጆች እናወጣና የእኛን እራት ከነሱ ጋር ሄደን የምንበላበት እና አንዳንድ ጊዜ ለቤተሰብም የሚሆን ጊዜ አይኖርም እና በጣም ብዙ በተለይ ስትጓዝ አንዳንድ ጊዜ ግራ እስኪገባቸው ድረስ ሰዎች ጓደኞቼ አረጋውያን ይሆናሉ እና ያንን ሁሉ ችሎ ለሚረዳኝ እና ከጎኔ ለሚቆመው ባለቤቴና ለምወዳቸው ልጆቼ እንዲሁም በዙሪያችን ላሉ ለሚያግዙን ሁሉ ሰዎች እግዚአብሔር ክብር ይስጥልኝ እላለሁ። ሁላችሁንም ከልብ አድርጌ አመሰግናለሁ። በመጨረሻ የመጨረሻው መጨረሻ ፀሐዬ ጉድፎቼን ሁሉ አጽድተህ ትንሿን መልካምነቴን ለማጉላት የኔን የትንሿን ስም በመምረጥህ እግዚአብሔር የኔን ትንሽ ምስጋና ወስዶ ትልቅ ክብርና ትልቅ እድሜ እንዲሰጥህ እለምናለሁ። አመሰግናለሁ።
Wow ፀሐዬ ስሜታዊ ይሆናል መሰለኝ።
ደስ ይላል።
እስኪ ለአንተ ደግሞ እድል ላመቻች።
ከየት ነበርሽ በኋላ ማውራት በጣም አስቸጋሪ ነው አይደል?
ስለዚህ ዝም አልኩ።
አዎ፣ እኔ አብረውኝ የሰሩ ይሄን 4 ዓመት ድካሜን አብረውኝ የሰሩ ብዙ ደራሲያን እና ብዙ ሙዚቀኞች አሉ። እነሱን አመሰግናለሁ። በዚህ በአዲሱ አልበሜ ላይ የሰሩትን ከአበጋዝ ክብረ ወርቅ እጀምራለሁ። አበጋዝ ክብረ ወርቅን በጣም ነው የማመሰግነው። ይህን ያህል የ6 ወር ቀረጻ በትዕግስት ከኔ ጋር አብሮ ስላሳለፈ በጣም ነው የማመሰግነው። ከዛ ውጪ አብረውኝ የሰሩ ብዙ ደራሲያን አሉ። ሞገስ ተካ፣ ዶክትሬ መኮንን ለማ፣ ተስፋዬ ማሞ እዚህ አጠገባችን አለ፣ ፍርድ ያውቃል ንጉሴ፣ ሲሳይ በቀለ፣ አቤል ሙሉጌታ፣ ሳሚ ሎሬት፣ ኤርሚያስ ዳኜ፣ ሙሉጌታ አያሌው እንደዚሁም የረሳኋችሁን በሙሉ በጣም ነው የማመሰግነው። ለዚህ ስራ ትልቅ ስኬት እነዚህ ሰዎች ከጎኔ ባይኖሩ ኖሮ መስራት አይቻልም።
ይሄ አይወጣም ነበር ነው የምትለው። እንግዲህ ፀሐይ ዮሐንስ ከቅላጼ ባንድ ጋር አዲሱን አልበም እንግዲህ ገና መውጣቱ ስለሆነ አጣጥሙ። ከነባር ስራዎቹ እሱ የወደደውን የፈቀደውን እናንተ የምትወዷቸውን እነ ፍንጭቷን ያቀርባል። እንዴት ነው? የት ነበረች ፍንጭቷ ላይ? አዎ አልሽ። ትወጂዋለሽ ማለት ነው?
እኔ ማልዶን ብትጠይቀኝ ነው ጥሩ፣ ግን ፍንጭቷ ብዙ ሌላ ታሪክ አለው። ለዛ ነው።
ምንድን ነው? አጭር ከሆነ ልስማው።
ፍንጭት ውበት እና ፍንጭት የቅናት ምልክት በሚል ሌላ እኔ ፍንጭቷ የሚል ግጥም አለኝ እና ዛሬ ላይ ነግራኝ ቢሆን ኖሮ ከፍንጭቷ ጋር አስታስረው ነበርና ለእኔ ያንን ዘፈን ስሰራው ፍንጭቷን እንደ soundtrack ተጠቅሜ ነበርና ሳላስፈቅደው ፀሐዬን ለዛ ነው ፍንጭት መጥፎ ነገሮች ናቸው ተብሎ የሚታሰቡትን ወደ መልካም መቀየር የሚችል ሰው ማለት እንግዲህ ያው ውሃን ወደ ወይን መቀየር የሚችል እና ፍንጭት የቅናት ምልክት ነበር። ፍንጭት የውበት ምልክት ደግሞ አድርጎ ፀሐዬ ማሳየት የቻለ መነጽር ነው እና ለኔ ፍንጭቷ ላይ ሁለቱን የሚጣረስ ግጥም ጽፌ ስለነበር አስቆጭተኝ ነው።
ስለዚህ አሁን እዚሁ live ታየዋለሽ እንግዲህ።
እባካችሁ። ያው እንግዲህ ሁላችሁም ስትወጡ አንዳንድ አዲሱ የፀሐይ ዮሐንስ የኔታ አልበም ተዘጋጅቶላችኋል። እሱን እየያዛችሁ ወደ ቤት ትሄዳላችሁ። እዚህ ድረስ መጥታችሁ ሰይፉ በኢቢኤስን ስለተጋበዛችሁ ከልብ አመሰግናለሁ። በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ድረስ ለዛሬ bye bye፣ ቻው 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 ቻው።